ጫን ያለው መጣ ማለት ዛሬ ነው። እንግዲህ ዛሬ እንግዲህ በሁለት ጉዳይ ነው የመጣሁት፣ በብሩክና በሀይሚ እንዲሁም በፍቅርና በፋድ ማለት ነው። እንግዲህ ይቺ ሀይሚ ናት ማናት የሚለው ብዙዎቹን እያጠራጠረ ይገኛል ማለት ነው። ተንበርክካ የፍቅር ጥያቄ ስታቀርብ ብሩክ ደንግጦ በዚያው እንግዲህ እንደምታዩት ነው ማለት ነው። ሲቀጥል ደግሞ ፍቅር እንግዲህ ዛሬ ቀለበት አድርጋለች፣ ቀለበት አስራለች፣ ፋህድ አስሮላታል። የህይወት እንግዲህ ጉዞ ምዕራፍ ጀምር ያለው ብላለች። ዛሬ በአዲስ ቪዲዮ ጠብቁኝ ብላለች። እኔ የእናንተ ያለው ብላለች። ዛሬ በአዲስ ቪዲዮ ጠብቁኝ ብላለች። እኔ የእናንተ ልጆች ነገር ግን በጣም ነው የሚያሳስበኝ እውነት ለመናገር ሁለት እምነት ያላችሁ ሰዎች እንዴት ልትሆኑ እንደሆነ አላቅም። መጀመሪያ ወደ አንድ መሄድ አለባችሁ እንጂ እንዴት ነው አንቺም በእምነትሽ እሱም በእምነቱ ልትጋቡ የምትችሉት የሚለው የብዙዎቹ ጥያቄ ነው። እና የተለያየ እምነት ያላችሁ ሰዎች እውነተኛ ፍቅር አለ ብዬ አላምንም። ለቪዲዮ ከሆነ ችግር የለውም እና የእናንተ በጣም ከባድ ነው። ሲቀጥል ሀይሚና ብሩክ እንግዲህ በአዲስ ቪዲዮ መጥተዋል። እንግዲህ ሀይሚ ተንበርክካ አበባ ይዛ ታገባኛለህ ነው መሰል ጥያቄ ያቅርባለች እና ብሩክ ደግሞ እንግዲህ ደንግጦ ምንም እንደምታዩት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የመጣሁትም በብሩክና በሀይሚ ነው። ለቤቴ አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ቪዲዮውን subscribe፣ like፣ share እያደረጋችሁ አበረታቱኝ እላለሁ። እንግዲህ እንደምታያት ሀይሚ እንግዲህ ማንነቷን ቀይራ መታለች እና ከሀይሚ ከወይዘሪት ሀይሚ ወደ ወይዘሮ ብሩክ ሆና መታለች እና ያ ማለት በወንድ style መልኩ መታለች እና አበባ ይዛ እንግዲህ ተንበርክካ ላግባሽ ነው ወይስ ታገባኛለህ ነው መሰልና፣ ምክንያቱም እንዴት እንደሚባል ራሱ ግራ ይገባኛል። ለምን እሷ ወንድ ሁና ነው የመጣችውና በጣም ነው የምትገርመው። ይቺ ቅመም እኮ በቃ አልተቻለችም፣ ብሩክ ልታጨልለው ነው እንግዲህ ማለት ነው። እንግዲህ በአዲስ ቪዲዮ ጠብቁን ብለዋል። በሀይሚ ቤት ነው፣ በሀይሚ ቤት ጠብቁ። እንግዲህ ደግሞ ፍቅር ማንም ቤት እንዳይቀር ዛሬ ድግስ አለ ከቤቴ ብላለች። እንግዲህ ቀለበት ባለፈው ፋድ እንግዲህ ልጅ አለው ተብሎ በዛ ምክንያት ችግር ተፈጥሮ ነበረና ያው እንግዲህ ያ ነገር ደግሞ እርግጠኛ አልነበረችም ፍቅር እንግዲህ ከእሱ ጋር ስትለያይ፣ ነገር ግን ያው ፋድ አረጋግጦ ምንም ልጅ እንደሌለው ሲነግራት ወደ ደስታዋ ተመልሳ አብረው መቀጠል ጀምረዋል። እንግዲህ ቀለበት አደርገናል ብላ ዛሬ ፖስታለች። የህይወታችን አዲስ ምዕራፍ ጀምረናል፣ ድግስ አለ ማንም እንዳይቀር ብላለች። በጣም ያሳስባል። ማለት ፍቅራችሁ ደስ ይላል፣ አብራችሁ ስትሰሩ ደስ ይላል። ነገር ግን ፍቅር የሚቀድመው ከሰው ፍቅርና ከፈጣሪ ፍቅር ማን ይቀድማል የሚለው እንግዲህ ከሃይማኖት ነው። እንግዲህ ከፍቅር ሃይማኖት ይቀድማል በሚለው ነው እኔ የምሄደውና ሁለታችሁ የተለያየ እምነት ኖሯችሁ ትክክለኛ ፍቅርና ሰላም ያለው ፍቅር ይኖራችኋል ብዬ አላስብም። ወደፊት ምን እንደሚገጥማችሁ ፈጣሪ ነው የሚያውቀው። ከመግባታችሁ በፊት ወደዚህ ጉዳይ ራሳችሁ ቆም ብላችሁ ልታስቡበት ይገባል። ምክንያቱም የተለያየ እምነት ያለው ሰው እንዴት ነው በአንድ የሚኖረውና ተጋብቶስ ልጅ ሊወልድ የሚችለው? ልጅቱስ ማን ልትባል ነው? ብቻ አላቅም። ከባድ ነው። የነ ፍቅርና የነ ፋድን ሳስብ እኔ በጣም ይጨንቀኛል እውነት ለመናገር። እና ሲቀጥል ወደ ቀበጧ ነው የምመጣ። ሀይሚዬ ዘና ፈታ ነው የምታደርገን እንግዲህ ዛሬ ብሩክም ትንሽ ይጨልላል ማለት ነው። እና ብሩክ እንግዲህ በዚህ መልኩ መጥቷል። እንግዲህ ተንበርክካ የፍቅር አበባ ይዛ መታ እንግዲህ ታገባኛለህ ነው ተቀበለኝ ነው እያለችው ትገኛለች። ብሩክም እንግዲህ ደንግጧል። እንግዲህ ትናንት አንድ ቪዲዮ ሰርቷል ብሩክና እሱም ምንድን ነው ሀይሚን ጥዬሽ ልሄድ ነው በቃ እዚህ ምንም እየተመቸኝ አይደለም እያመመኝም ስለሆነ ጨጓራውን ጉንፋኑም ተደራረበብኝ ልሄድ ነው ብሎ አስደንግጧት ነበርና እኔ እኮ prank ማድረግ ትችያለሁ ስተው ግን አንተ አልተውከኝም፣ እንዲህ አይነት prank አታደርግ፣ ስለዚህ እኔ በቃ ተው ብያለሁ ብላ ነበር። ዛሬ እንግዲህ መጣሽ ማለት ነው። እና ብቻ የዛሬው prank ሳይሆን ዘናም ያደርጋል ብዬ አስባለሁ። ማለት ሀይሚ ሳትሆን በቃ ሌላ ሰው ሆና ነው የመጣችው እና እንዴት አድርጋ ብታስበው ነው የነገር የመጣላት። በነገራችን ላይ እንዲህ አይነት ቪዲዮ ከሩታ ጋር ሰርተው ነበር ትዝ የሚላችሁ ከሆነ እና በወንድ act ማለት ነው። እና ከሩታ ጋር ሆኖ በቃ ጋሽዬን ራሱ በጣም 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 ነበረ።
ያዝናናችሁና በቃ ማለት እንደዚህ እንደ ወንድ ሆና ምናምን ማለት ነው። እና ይሄ prank እኮ በቃ ያደርገው የለም እውነት ለመናገር እንግዲህ እዩዋት፣ ሀይሚ አትመስልም እኮ በፍጹም፣ ትንሽ ትንሽ ነው እንጂ ሀይሚ አትመስልም። እና ጸጉሯ ምናምን ካልሆነ እዩዋት እንግዲህ። ብሩክማ ዛሬ በቃ ምን ሆነሽ ነው የሚላት እና ይሄ ዳምጠው አልተቻለም ነው የሚላት። እንግዲህ ዳምጠው ዳምጠው እያለ ባለፈው ጫት ይዛ መጣ ትንሽ ዘና ፈታ አድርገው ነበር። ያው አሁን ብሩክ ትንሽ እያመመው ስለሆነ prank ሳይሆን I think ዘና ፈታ የሚያደርግ ቪዲዮ ነው ብዬ አስባለሁ። ምክንያቱም አንደኛ ጨጓራዬንም አሞኛል ብሏል። ሁለተኛ ጉንፋንም ስላመመው ፊት ሁላ ተቀይሯል ብሩክ እውነት ለመናገር። እና እሱ ደግሞ ያው ሕክምና ማለደም ትኩስ ነገር አልወድም ምናምን እያለ ምንም ነገር ስላልወሰደ አልተሻለውም። እና እንግዲህ ጨርሶ ይማርህ እንላለን ብሩክ ማለት ነው። መታከም ግን አለብህ ወይም ደግሞ ትኩስ ነገር ካልወሰድክ ከባድ ነው። ምክንያቱም ሲበረታ ወደ ሌላ ነገር ደረቅ ሳል ይሆናል እና እሱ ነገር ከኔ ላይም ስላለ ማለት ነው። ስለዚህ ትኩስ ነገር መጠጣት አለብህ። በእኛ አሁን ክረምት ነው፣ ዝናብ እየዘነበ ነው ዛሬ ማለት ነው። እና በውጭ ሀገር ማለት ነው በጣም እየዘነበ ነው፣ ይበርዳል። የአየሩ ጸባይ ብቻ ከባድ ነው እውነት። እንደው ፈጣሪ ጥናቱን ይስጠን እንጂ በቃ እየዘነበ ሁላ ነው ወታችሁ ስራ የምትሄዱ። ያው ግን ስትሄዱ በመኪና ስለሆነ ችግር የለውም፣ ግን ይበርዳል። የኛ ሀገር እኮ ዝናብ እየዘነበ ሙቀት ነው። እዚህ ሀገር ግን በቃ የአየሩን ጸባይ ሊገባችሁ አይችልም። ማለት ሙቀት ሆኖ ይዘንባል። ደግሞ ብርድ ሆኖ ደግሞ በቃ እንዴት ነው የማይገባችሁ የአየር ጸባይ ማለት ነው። እና ለማንኛውም እንግዲህ ዛሬ ብዙ ሰው ቪዲዮ ይለቃል፣ በፍቅር ቤትም ይለቀቃል። ጠብቋት፣ ቀለበት አስራለች። እስኪ እናያለን እንግዲህ ማለት ነው። እውነት ነው ማለት ነው። እንግዲህ አለባበስሽ ደግሞ ትንሽ ማለት መላ ቢኖረው ጥሩ ነው ብዬ አስባለሁ። እና ያው ሰርግም ሲሆን ምንም ሲሆን ክርስቲያኖች አንዳንዴ በቃ ደረታችሁን ባይታይ ሴት ልጅም ስለሆነ በእርግጥ ፍቅር ታምራለች፣ ግን ቢሆንም አለ አይደለ በቃ አለባበሳችን ትንሽ ከበር ያለው ነገር ቢሆን ደስ ይላል ብዬ አስባለሁ። እና ክፍተት ስላለው ቀሚስሽ ማለት ነው። ቀሚሱ ያምራል በጣም። እንግዲህ ፋድ በቃ ተሳካለት ማለት ነው። ቀለበት አሰረ ማለት ነው። ወደ የትኛው እምነት እንደምትሄዱ ግን ከባድ ነው እውነት ለመናገር። ፋሀድ ወይ ትቀይራለህ ወይ ፍቅር ትቀይሪያለሽ። ከሁለታችሁ አንዳችሁ ካልቀየራችሁ ሁለት እምነት ያለው ሰው ከባድ ነው። ባለፈው ራሱ የቤተ ክርስቲያን አባቶች በነ ፍቅርና በነ ፋሀድ እኮ ዙሪያ አንስተው ማለት ነው እና አበይ ሚዲያ ላይ ቀርበው ስለነበር በጣም ሲወያዩበት ነበር እና ሁለት እምነት ያላቸው ሰዎች መጋባት አይችሉም፣ በክርስትና በፍጹም መጋባት አይችሉም። Even እንኳን ከጋብቻ በፊት የፈጸሙት ስህተት ካለ ንስሐ ሊገቡ ይገባቸዋል እንጂ ወደ ጋብቻ ቢገቡ የእሷ ልጅ ማን ተብሎ ሊጠራ ነው? የእሷ ልጅ ሳራ ልትባል ነው ወይስ ደግሞ ወንድስ የእሱ ልጅ ምን ሊባል ነው? የሁለታቸው ምንድን ሊኮን ነው? እያሉ በጣም በትልቁ አጀንዳ አንስተው የአባቶች፣ እውነቴን ነው የምላችሁ እግዚአብሔርን፣ የትልልቅ አባቶች የቤተክርስቲያን አባቶች በክርስትና ነው የተከታተልኩትና ስለነ ፍቅር ሲያወሩ ሰምቻለሁ። እና በፍጹም አይቻልም ተብሏል። በፍጹም ማለት ነው። Even አብሮ መኖር እንኳን ባይጋቡ እንኳን እስከሚጋቡ ድረስ እንኳን ለጊዜው ብለው አብረው መኖር አይቻልም ተብሏል። እና እንግዲህ ፍቅርና ፋድ በምን አይነት መልኩ እዚህ ሊደርሱ እንደሚችሉ እኔ ግራ ነው የሚገባኝና እንደው ለቪዲዮ ቢሆን ብዬ እኔ እመኛለሁ። ምክንያቱም በእርግጥ ፋድ በጣም ምርጥ ልጅ ነው። ግን ደግሞ ሃይማኖታችሁ እንዴት ሊያደርጋችሁ እንደሚችል እኔ የእናንተ ነገር በጣም ከባድ ነው። ብቻ ፈጣሪ ይሁናችሁ፣ ምንም ማድረግ አይቻልም እና ከባድ ነው።